አንድ ጊዜ ጌታ ኢየሱስ ምን አለ? በሉቃስ 17:32 ላይ የሎጥን ሚስት አስቧታል። የሎጥን ሚስት አስቧት። በብሉይ ኪዳን ያለች ሩቅ ወደኋላ ሄደው እንዲያስቡ ያደረጋቸው ምክንያት ስላለው፣ ዛሬ ደግሞ በዚህ ማለዳ በለዓምን እንድናስበው ነው። በለዓም ለምንድን ነው በለዓምን ማሰብ የሚያስፈልገን? መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 17 16 እንደዚህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። እንግዲህ የእግዚአብሔር ሰው ነኝ የሚል፣ ፍጹምና ለበጎ ስራ የተዘጋጀው መሆን እፈልጋለሁ የሚል፣ የእግዚአብሔር መንፈስ ያለበትን መጽሐፍት ሁሉ፣ ይሄ 66ቱም ማለት ነው፣ library ማለት ነው። መጽሐፍ ቅዱስ 66 መጽሐፍ ነው። የእግዚአብሔር መንፈስ አለበት። ለትምህርት ይላል፣ ለተግሳጽ፣ ልብንም ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ስለዚህ ወገኖቼ የበለዓም ታሪክ ዝም ብሎ አይደለም የተቀመጠልን ማለት ነው፣ እንድናስበው። የሎጥ ሚስትን አስቧት ያለ ጌታ እንደው አይንገረን እንጂ በመጽሐፍ ቅዱስ ውስጥ ሁሉ ያለውን ነገር እንድናስበው የእግዚአብሔር ፈቃድ ነው። ዛሬ ታዲያ በለዓምን በዚህ ሰዓት ማሰባችን ለምን አስፈለገ ለሚለው ነገር አንደኛው መለኮታዊ ጣልቃ ገብነት ስላለበት ነው። Divine interference፣ የእግዚአብሔር ጣልቃ ገብነት አለበት። እግዚአብሔር ጣልቃ የገባበት ነገር ሁሉ ይገደል የእኛ ጉዳይ ነው። ምክንያቱም አምላካችን አባታችን ጣልቃ የገባበት ነገር ሁሉ ለእኛ ትምህርት ይሰጣል። በምንድን ነው ጣልቃ የገባው? አንደኛ በ divine protection እንዴት እግዚአብሔር ሕዝቡን እንደጠበቀ የምናይበት ነው። ሌላው ደግሞ spiritual warfare፣ እግዚአብሔር ምን አይነት መንፈሳዊ ውጊያ እንደተዋጋ የምናይበት ነው ለእግዚአብሔር ሕዝብ በተለይ። ስለዚህ በለዓምን ማሰብ ይጠቅማል። ሁለተኛው because it works today፣ ዛሬም ይሰራል። ዛሬም የበለዓም ትምህርት፣ ዛሬም የበለዓም spirit አለ። ዛሬ በእኛ ዘመን እንዴት ሊሆን ይችላል? ምንድን ነው evidence ብትሉኝ ራእይ ምዕራፍ 2:12 ላይ ሄዳችሁ ብትመለከቱት በጴርጋሞን ወዳሉ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓም ትምህርትን የሚጠብቁ በዚህ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለ። በለዓም ያለው በዘሁልቁ ዘመን እንግዲህ Exodus generation የተባሉት ከግብፅ የወጣ ሕዝብ በምድረ በዳ ሲሄድ የገጠመው ታሪክ ነው። ኢየሱስ ግን መጥቶ በራእይ መጽሐፍ ላይ በዘመኗ ለነበረች ለጴርጋሞን ቤተ ክርስቲያን የሚያስተላልፍላት በለዓም እንጂ የሞተው spirit ኡ አልሞተም። በለዓም እንጂ የሞተው doctrine ኡ አልሞተም። በለዓም እንጂ የሞተው የበለዓም ምክር አልሞተም። ስለዚህ ዛሬም በእኛ ዘመን ወገኖቼ በበለዓም የሰራው መንፈስ አሁንም አለ። የኤሊዛቤል መንፈስ አሁንም አለ። ኤሊዛቤል ግን ሞታለች። በቲያጥሮ ቤተ ክርስቲያን፣ በጴርጋሞን ቤተ ክርስቲያን ያ መንፈስ ከሰራ በእኛ ዘመን የማይሰራበት ምንም ምክንያት የለም። ስለዚህ ለምንድን ነው በለዓምን የምናስበው? ዛሬም exist ስለሚያደርግ። ሶስተኛ በለዓምን ለምንድን ነው የምናስበው? የበለዓም ስትራቴጂ አንደኛ የግብፅ የወጣን ሕዝብ እንዴት ለማሰናከል የጸለየው ጸሎት፣ ያስተማረው ትምህርትና magic ኡ ወይም ደግሞ የመተተው መተት አስማቱ ባይሳካለትም የሞከረው ስትራቴጂው ለእስራኤል ሕዝብ ማሰናከያ፣ ከግብፅ ለወጣ ሕዝብ፣ እግዚአብሔር ለዋጀው ሕዝብ ማሰናከያ ሊያኖር የጣረ ሰው። ታዲያ ለእኛ ትምህርት አይሰጥም እንዴ? ይሄ እኛን ዛሬ በመንገድ ላይ ሊያሰናክለን ብዙ እኮ ጠላት አለ። ስለዚህ ይሄ ምን ይላል? ቅድም ባነበብኩላችሁ በመግቢያው ላይ፣ መግቢያዬ ላይ ባነበብኩት ዘሁልቅ 24:1 ላይ በለዓም እግዚአብሔር እስራኤልን ይባርክ ዘንድ እንዲወድ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። አስማት አያችሁ፣ የእግዚአብሔርን ሕዝብ በአስማት ጥሯል። ጥሮ ጥሮ ስላቃተው ነው በያዕቆብ ላይ አስማት አይሰራም ያለው። ሞክሮት ነው፣ ዝም ብሎ አይደለም። አልሰራ ስላለው እንጂ ከዚህ በፊት ተሳክቶለት ስንቱን አደናቅፏል። ስራው ነው፣ profession ነው። ግን ዛሬ ያዕቆብ ላይ አልሰራም አለ። ስለዚህ ይህን ስትራቴጂ ማወቅ ስላለብን፣ ሌላው የመጨረሻው ለምንድን ነው የበለዓምን ዛሬ በዚህ ማለዳ ማሰብ ያለብን? Ignorance of God's people፣ የእግዚአብሔር ሕዝብ አለማወቅ፣ አላዋቂነት። ምንድን ነው ያላወቀው? አንደኛ አምላኩ እንዴት እንደታደገው አለማወቁ። ሁለተኛ ጠላት የደገሰለትን ድግስ አለማወቁ። ሶስተኛ ከሲና ሕግ ይልቅ የጠላትን ግብዣ ለመጋበዝ ፈቃዱን መስጠቱ። እግዚአብሔር በሲና እኮ ከበለዓም ትምህርት የሚጠበቅበትን ከጠላት ወጥመድ የሚያመልጥበትን ሕግ ሰጥቶታል። እሱን ignore አድርጎ ነገር ግን ለበለዓም ላስተማረው ግብዣ ራሱን አሳልፎ መስጠቱ የእግዚአብሔር ሕዝብ ignorant መሆኑ። ሌላው ከውርደቱና ከውድቀቱ መማሩ። በአንድ ጊዜ 23,000 ሕዝብ ሞቶ ከውርደቱ ከውድቀቱ ተማረ። ታዲያ ይሄ ለእኛ ለትምህርታችን ከተጻፈ በለዓምን እንዴት አናስበው? እንግዲህ በለዓምን ስናስብ ብዙ ነገሮች አሉት። እኔ እዚህ እንኳን የዘረዘርኳቸው ከ15 ያላነሱ point ኦች አሉ። እኔ ከዛ ውስጥ ቆርሼ ነው የማካፍላችሁ ዛሬ። እነዚህ 15 point ኦቹን ልንገራችሁ። አንደኛው በለዓም ህይወቱ ማን ነው? Personally ማን ነው ማወቁ ጥሩ ነው፣ በለዓም ማን እንደሆነ። ሁለተኛ ከበለዓም ጸሎት የምንማረው ነገር አለ። ሶስተኛ ከበለዓም ትምህርት የምንማረው ነገር አለ። አራተኛ ከበለዓም መንገድ የምንማረው ነገር አለ፣ የበለዓም መንገድ የሚባል። አምስተኛ ከበለዓም ደሞዙ የሚያስተምረን ትምህርት አለ። ሰባተኛው ከበለዓም አህያ የምንማረው ነገር አለ። የበለዓም አህያ የምታስተምረን ነገር አለ። ስምንተኛ ከበለዓም ባርኮት የምንማረው ነገር አለ። የሚባርክ ሰው ነው የሚገርማችሁ፣ መርገም ተሞልቶ ይባርክ። አራተኛ ከበለዓም ትንቢት የምንማረው ነገር አለ። ስለ ኢየሱስ ትንቢት የተናገረ ሰው። 10ኛ ከበለዓም ምኞት የምንማረው ነገር አለ። 11ኛ ከበለዓም ጠብ፣ ከስንቱ የተጣላ ነው። 12ኛ ከበለዓም ሞት የምንማረው ነገር አለ። 13ኛ ከበለዓም መርገም የምንማረው ነገር አለ። 14ኛ ከበለዓም አስማት የምንማረው ነገር አለ። 15ኛ ከበለዓም አይኖች የምንማረው ነገር አለ። እነዚህን ሁሉ መቼም detail እንየው ካልን ጊዜም አይበቃም። ዛሬ ግን አራቱን point ቆርሼ አካፍላችኋለሁ ከመግቢያው ጋር፣ ማለት በለዓም ማን ነው ከሚለው ጋር አምስት point ማለት ነው። በመጀመሪያ እንግዲህ ዛሬ የምናየው በለዓም ማን ነው የሚለው የበለዓም ትውልዱን፣ የበለዓም ስራውን፣ profession ኑን ማለት ነው። የበለዓም ባህሪው character ኡን እናያለን። ሁለተኛ የምናጠናው የበለዓም ጸሎት፣ የበለዓም ጸሎት ሶስት ነገር ከሱ እንማራለን። አንደኛው ሌላው ተረግሞ እኔ ልባረክ የሚል፣ ሌላው ተረግሞ እኔ ልባረክ የሚል ጸሎት ነው ያለው። ሁለተኛ ጸሎቱ አጀንዳህን ለውጥ የሚል፣ ማንን? እግዚአብሔርን እናየዋለን። ሶስተኛ የጻድቁን ሞቱን እንጂ ኑሮውን አልሻም የሚል፣ ቢሆንለት የጻድቅ ሞት መሞት የሚፈልግ ነው። ኑሮ ላይ ግን የፈለገውን ሊኖር የሚፈልግ ሰው ነው። ስለዚህ በጸሎቱ እንማረዋለን። ሶስተኛ እንግዲህ የምናየው ሌላ የበለዓም ትምህርት ነው።
ከበለዓም ትምህርት ሁለት point ኦች እናያለን። በመንፈስ መሴሰን እና በስጋ በአካል physically መሴሰን የበለዓም doctrine እናያለን። አራተኛ የምናየው፣ ባለችኝ ሰዓት አብቃቅቼ ነው ይህንን ሁሉ የምናየው። አራተኛ የምናየው የበለዓም መንገድ። የበለዓም መንገድ ትንሽ ስድስት point ኦች አሉት። አንደኛው በሌላው ውድቀት መበልጸግ፣ ሌላው ተሰናክሎ እሱ የሚበለጽግበት መንገድ ሰዎች የሚመርጡት። ሌላው የበለዓም መንገድ የተመረጠን ሕዝብ የሚያሰናክል ነው። የተመረጠን፣ በተለይ በእግዚአብሔር የተመረጠን ሕዝብ የሚያሰናክል፣ ከግብፅ የወጣን ሕዝብ። ሌላው የበለዓም መንገድ መለኮታዊ ቁጣ አለበት። ጠማማ መንገድ ነው። መቅሰፍት ያለበት ነው። ብዙዎች ሐሰተኞች የሚሄዱበት። አምስተኛ point የምናየው የበለዓም ደሞዝ። የበለዓም ደሞዝ የሟርት ክፍያ ነው። የስህተት አሰራር የሚገኝ ደሞዝ ነው። የበለዓም ደሞዝ የአመፅ ደሞዝ ነው። ዛሬ እነዚህ ነው የምናየው። ሳምንት ጌታ ቢፈቅድ ደግሞ ትንሹን እንጂ ጠቅላላ የበለዓምን ነገር አናየው። በለዓም ማን ነው? በለዓም በመጀመሪያ ትውልዱን እናያለን። ከዛ profession ኑ እናያለን። ከዛ ባህሪውን እናያለን። በለዓም ማን? በዘኍልቍ 23:7 ላይ እንዲህ ይላል፣ ምሳሌውን የሚመስል ጀመር፣ እንዲህ አለ። ምን አለ? ባላቅ ካራም አመጣኝ። ይሄ ካራም የሚለው ወይም አራም የሚባለውን አታጥብቁት። ካጠበቃችሁት ሌላ ትርጉም ነው የሚሰጣችሁ። እኔ እንደዛ አላስተማርኩም። ካራም በሚለው ላላ አድርጋችሁ አንብቡት። ባላቅ ካራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ ይላል። ራሱ ነው በለዓም የሚለው። እንግዲህ በለዓም ኬት ነው? ይሄ አራም የተባለው የት ነው? ኬት ነው? በዘፍጥረት 10 ከ22 እስከ 23 ስትመለከቱት የሴም አምስተኛ ልጅ ነው አራም የሚባለው። አራማውያኖች የተባሉት ከተማቸው ደማስቆ ነው። ደማስቆ ደግሞ የሶሪያ ዋና ከተማ። አያችሁ፣ የሶሪያዊ ሰው ነው። ከሶሪያ መምጣቱን በደንብ የእግዚአብሔር ቃል ይነግራል። ዘፍጥረት 25:20 ላይ ይስሐቅ 40 ዓመት ሲሆነው ርብቃን አገባ ይላል። እርሷም በሁለት ወንዞች መካከል ከሶርያዊው ከባቱኤል ልጅና የሶርያዊው የላባ እህት ነች ይላል። ርብቃ ታውቃላችሁ የይስሐቅ ሚስት ነች። አገሯ ከሶሪያ ነው የመጣችው። አባቷ ማን ነው? ባቱኤል ነው። ወንድሟ ላባ ነው ያዕቆብን ያሰቃየ። ስለዚህ እነዚህ ርብቃ ከሶሪያዊ መንደር እንደመጣች የእግዚአብሔር ቃል ይናገራል። የሚገርማችሁ ይሄም ሰው የእሷን ዘር ሊረግም የመጣው ከዚሁ ከተማ ነው፣ ከዚሁ አገር ነው። ዘፍጥረት 31:20 ምን ይላል? ያዕቆብ የሶርያዊውን ሰው ላባን ከድቶ ኮበለለ። ያዕቆብ ከየት ነው? የሶርያዊውን ሰው ላባ ቤት የተገዛው በሶሪያ ለስንት ዓመት ነው? እንግዲህ ለ20 ዓመት ባሪያ ሆኖለት የተገዛው አጎቱ ቤት ነው። የእህቱ ማለት የእናቱ እህት ቤት ነው አይደለም። ስለዚህ ይሄ በለዓም የመጣው ከዛ ነው፣ ከነዚህ ከሁለት ወንዞች መካከል ይላል። እነዚህ ሁለት ወንዞች መካከል እንደሆነ ምን ይላል? በዘኍልቍ 22:5 ላይ ብትመለከቱ በወንዙ አጠገብ ባለች በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢኦር ልጅ በለዓም ይላል። ዘኍልቍ 24:3፣ 15፣ 31 እና 8ን ተመልከቱ። ይሄ ወንዝ የተባለው የት ነው? ሜሶጶጣሚያ ይባላል። በሜሶጶጣሚያ ማለት ሁለት ወንዞች መካከል ያለች አገር ማለት ነው። በሁለት ወንዞች መካከል እንግዲህ ያሉ አገሮች ሶስት ናቸው፣ የታወቁ ናቸው። ራሱ ስለ እንትናም ሲናገር እነ ላባ ስለ ራሔልም ስለ ርብቃም ሲናገር በዚህ ወንዝ አካባቢ እንዳሉ ነው። ይሄ ሜሶጶጣሚያ የተባለ የሁለት ወንዞች የሚባሉት አንደኛው ኤፍራጥስ ነው፣ ሁለተኛው ጤግሮስ ነው። እነዚህ ኤፍራጥስና ጤግሮስ መካከል ያሉ ሶስት አገሮች አሉ። አንደኛው ካራን ይባላል።
ሁለተኛው ኡር ይባላል። ሶስተኛው ባቢሎን ይባላል። ካራን ማለት የአብርሃም አባት የሞተበት ነው። ኡር ማለት አብርሃም ተወልዶ ያደገበት ነው። ባቢሎን ባቢሎን ዛሬ recently በዚህ modern age ላይ የት ነው የሚገኘው? ይሄ ሜሶጶጣሚያ የተባለው በሶሪያና በኢራቅ ውስጥ ነው። በኢራቅና በሶሪያ ውስጥ። በለዓም እንግዲህ ከነ ርብቃ ሀገር የመጣ ሰው ከዚህ ከሶሪያዊ። ስለዚህ በዘዳግም ላይ ሙሴ ምን አለ? ዘዳግም 23:4 ላይ በሜሶጶጣሚያ ካለው ከፋቱራ የቢኦር ልጅ በለዓም ዋጋ ሰጥተው ይረግምህ ዘንድ አምጥተውብሃልና ብሎ ሙሴ ለእስራኤል ሕዝብ ነገረው። ከየት? ከነዚህ ሁለት ወንዞች ከጤግሮስና ኤፍራጠስ ወንዞች መካከል ከዛ አምጥተውብሃል። ስለዚህ እንግዲህ ትውልዱ ከዛ ጠላት ከሩቅ አይመጣም ይባላል። ርብቃን ዘሯን ሊረግም ያዕቆብን ዘር ሊረግም የመጣ ሰው ከዚህ ቦታ ነው። Profession ኑ ምንድን ነው? ስራው ምንድን ነው? ሟርተኛ ነው። ሟርተኛ ነው። በሟርት እንግዲህ ገንዘብ make የሚያደርግ ሰው ነው። ኢያሱ ሲጽፍ ምን ይላል? ኢያሱ 13:22 ላይ ከገደሏቸውም ሰዎች ጋር የእስራኤል ልጆች ሟርተኛውንም የቢኦር ልጅ በለዓምን በሰይፍ ገደሉት። ማንን? ሟርተኛውን የቢኦር ልጅ በለዓም ሟርተኛ ነው። እንዴት ነው በሟርት ገንዘብ make የሚደረገው ብለን ልንጠይቅ እንችላለን። በደንብ ይደረጋል። በሟርት ገንዘብ make እንደሚደረግ ሐዋርያ ስራ 16:16 ላይ ማየት ትችላላችሁ። ወደ ጸሎት ስፍራ ስንሄድም የሟርተኝነት መንፈስ የነበራት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘች። ይቺ የቤት ሰራተኛ ለጌቶቿ ነው እያሟረተች ትርፉን ገቢውን የምታመጣው። በለዓም ግን ለራሱ ነው፣ ለራሱ ነው profession ኑ። በቃ በመርገም በማሟረት ከሴጣን ጋር connection በማድረግ ያው ነፍሱንም የሸጠ ሰው ነው። ስለዚህ የዚህ አይነት ስራን እየሰራ የሚተዳደር ሰው። ሁለተኛ ሀብተ መርገም ነበረው። ሀብተ መርገም ለዚህ ነው ያስጠራው። በኢያሱ 24:9 ላይ ምን ይላል? የሞዓብ ንጉሥ የሴፌር ልጅ ባላቅ ተነስቶ ከእስራኤል ጋር ተዋጋ፣ እንዲረግማችሁም የቢኦር ልጅ በለዓምን ልኮ አስጠራው። እንዲረግማችሁ። አያችሁ፣ ሀብተ መርገም ነበረው። ሶስተኛ ክፉ መካሪ ነበር። በለዓም profession ኑ counselor ነው፣ ግን ክፉ መካሪ፣ ክፉ የሚመክር። ሚልኪያስ 6:5 ላይ እንዲህ ይላል፣ ሕዝቤ ሆይ የሞዓብ ንጉሥ ባላቅ የመከረውን የቢኦርን ልጅ በለዓምን የመለሰለትን አሁን አስብ ይላል። አያችሁ፣ የቢኦር ልጅ በለዓም የሞዓብን ንጉሥ እንዴት ክፉ ምክር መክሮ የእግዚአብሔርን ሕዝብ እንዴት በጠላት እጅ እንደጣላቸው የሚያስተምር የእሱ ምክር እንደሆነ በኋላ ላይ ነው ሕዝቡም አገልጋዮቹም የነቁበት እንጂ ክፉ መካሪ መሆኑ ከፍሬው ነው የታየው እንጂ ሲመክር አልታየም። ክፉ መካሪ። ሌላው ክፉ አስተማሪ ማለት ብዙ መልካም ነገር ማስተማር ሲችል ክፉ አስተማሪ መጥፎ ነገር የሚያስተምር እንደሆነ ራሱ ጌታ ኢየሱስ ክርስቶስ በራእይ ምዕራፍ 2 14 ላይ እንዲህ ይላል፣ ዳሩ ግን ለጣዖት የታረደው እንዲበሉ እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ። አያችሁ፣ ስንት ጥሩ አስተማሪ እንዳለ ሁሉ ክፉ አስተማሪም እንዳለ ነው። ይሄ እንግዲህ የእሱ profession የእሱ መተዳደሪያው። ሌላው አስማተኛ ነበር። አስማተኛ ነበር። በዘኍልቍ 24:1 ላይ ስንመለከት በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ለካስ መሰዊያ ስራ እያለው የሞዓብን ንጉሥ እሱ አስማት ነበር የሚያደርግ።
አስማት የሚያደርገው ለካ ከአጋንንት ጋር connection ሊያደርግ ነው። ግን እግዚአብሔር ጣልቃ እየገባ እግዚአብሔር ነበር የሚገለጠው። ምክንያቱም የሕዝቡ ጉዳይ ስለሚያሳስበው የእግዚአብሔር መለኮታዊ ጣልቃ ገብነት ኖሮ ነው እንጂ ጸሎት አውቆ እግዚአብሔርን የጠየቀ ሰው አይደለም። እሱ ለአስማት ነው የሚሄደው። እሱ ለአስማት ሲሄድ እግዚአብሔር ጣልቃ እየገባበት፣ መንገዱ ላይ እየቆመበት ነው። በጸሎት በመሰለ አስማቱ ጋር እግዚአብሔር መጥቶ እያስጠነቀቀው እንጂ እንደ በለዓምማ ሀሳብ በአስማቱ ረግሞ ባለጸጋ ለመሆን የሚያስብ ሰው ነው። Anyway ግን profession ኑ እንግዲህ ይሄንን ይመስላል። እንዲህ ሆኖ ነው የሚተዳደረው። እንዲህ ሆኖ ነው ገንዘብ make የሚያደርገው። እንደዚህ አይነቱን ታዲያ profession፣ ይሄን አይነት መንገድ እግዚአብሔር አንድ ቀን ለእስራኤል ሕዝቦች እንዲህ ብሎ ነገራቸው። አንተ ግን እንዲሁ ታደርግ ዘንድ አምላክህ እግዚአብሔር ከልክሎሃል አለ። የእስራኤል ሕዝብ ስም አለው እግዚአብሔር በዘዳግም 18 ከ9 እስከ 14 ለእስራኤል ሕዝቦች ነው የተናገረው በሙሴ በኩል። ምን አለው? አምላክህ እግዚአብሔር ወደሚሰጥ ምድር በገባ ጊዜ እነዚህ አሕዛብ የሚያደርጉትን እርኩሰት ታደርግ ዘንድ አትማር። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስት የሚጠራ ጠንቋይ፣ ሙትን ሳቢ በአንተ ዘንድ አይገኝም። ይሄን profession አድርገህ እንዳትይዝ የእስራኤል ሕዝብ ብሎ እግዚአብሔር አስጠንቅቆታል። በአንተ ዘንድ አይገኝም። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህም እርኩሰት አምላክ እግዚአብሔር ከፊት ያሳድዳቸዋል። ማንን? እነዚህን አሕዛብ። አንተ ግን በአምላክ በእግዚአብሔር ዘንድ ፍጹም ሁን። የምትወርሳቸው እነዚህ አሕዛብ ሞራ ገላጮችና ሟርተኞችን ያደምጣሉ። አንተ ግን እንዲሁ ታደርግ ዘንድ አምላክ እግዚአብሔር ከልክሎሃል ይላል። ሙሴ ከመሞቱ በፊት እንግዲህ በዘዳግም ለእስራኤል ሕዝብ ይህንን ማስጠንቀቂያ ነግሮት ነው ያንቀላፋው። ታዲያ የእስራኤል ሕዝብ ይሄን ምክር ሰማው? ይሄንን ምክር ተገበረው ወይ? ምክንያቱም as a profession እንደ በለዓም ይሄን ነገር እንዳታደርግ ተጠንቀቅ፣ ይሄ ነገር በእግዚአብሔር ፊት ጸያፍ ነው ብሎ እግዚአብሔር በሙሴ አስጠንቅቆት ነው። ከታሪክ እንደምንማረው ግን የእስራኤል ሕዝብ ምላሹ እንዲህ ነበረ። በሁለተኛ ነገሥት 17 ከ16 እስከ 20 እንደዚህ ይላል። አምላካቸውንም የአምላካቸውን የእግዚአብሔርን ትእዛዝ ሁሉ ተዉ። ትእዛዙን ሁሉ ተዉ ነው የሚለው። ቀልጠው የተሰሩትን የሁለቱን እምቦሶች ምስል አደረጉ፣ ጣዖት ማለት ነው። የማምለኪያ አጸድንም ተከሉ፣ ለሰማይ ሰራዊት ሁሉ ሰገዱ፣ ባኦልንም አመለኩ። ወንዶች ሴቶች ልጆቻቸውን በእሳት አሳለፏቸው። ሟርተኞችና አስማተኞችም ሆኑ። ማን? የተመረጠው የእግዚአብሔር ሕዝብ። ያስቆጡትም ዘንድ በእግዚአብሔር ፊት ክፉ ነገር ለማድረግ ራሳቸውን ሸጡ ይላል። በለዓም እኮ ራሱን ሸጦ ነው ወገኖቼ። ሰይጣን ነጻ ስጦታ የለውም። ነፍሱን አንድ ሰው ካልሸጠ፣ አካሉን ካልሸጠ በቀር የሴጣን አገልጋይ መሆን አይችልም። የኢሉሚናቲ member ለመሆን በመጀመሪያ የምትጠየቁት የነፍስ መሸጥ። አያችሁ፣ ኢየሱስ ነፍሱን ዋጋ ከፍሎ ቤዛ አድርጎ እኛን እንደዋጀን፣ ሰይጣን ደግሞ ነፍሳችንን አሽጦ ነው የሱ member የሚያደርገው። አያችሁ፣ የእስራኤል ሕዝብ ራሳቸውን ሸጡ ይላል። ስለዚህ እግዚአብሔር ይላል በእስራኤል ላይ እጅግ ተቆጣ። እስራኤል የሚለው እንግዲህ የሰሜናዊ ክፍል ማለት ነው። 10ሩ ነገድ እጅግ ተቆጣ፣ ከፊቱም ጣላቸው፣ ከይሁዳ ነገድ ብቻ በቀር ማንም አልቀረም ይላል። 10ሩን ነገድ እንዲህ ስላስቆጡት ስልምናሶር የአሦርን ንጉሥ አስጠርቶ ጠርገህ ከዚህ ምድር አጥፋልኝ ብሎት አሦር መጥቶ እየቀጠቀጠ የሰሜናዊውን ግዛት ምርኮ አድርጎ ወሰደው። ይህ ብቻ አይደለም፣ ይሁዳ ከነሱ ይማራል ብሎ ነበር እግዚአብሔር። ቁጥር 19 ላይ ይሁዳም ደግሞ እስራኤል ባደረገው ስርዓት ይሄድ ዘንድ የአምላኩን የእግዚአብሔርን ትእዛዝ አልጠበቀም። ከዚህ የተነሳ ምን ሆነ? እግዚአብሔርም የእስራኤልን ዘር ሁሉ ጠላ። አያችሁ፣ አጋንንትን ሲያመልኩ፣ ለአጋንንት ነፍሳቸውን ሲሸጡ፣ አካላቸውን ሲሸጡ እግዚአብሔር እስራኤልን ሁሉ እኔ ኤሳውን ጠላው ያዕቆብን ወደድኩት ያለውን የእስራኤልን ዘር ሁሉ ጠላውታል። አስጨነቃቸውም፣ ከፊቱም እስኪጥላቸው ድረስ በበዝባዦች እጅ አሳልፎ ሰጣቸው ይላል። አያችሁ፣ የበለዓምን profession መረጡ የእስራኤል ሕዝቦች፣ ሟርተኝነት፣ ሞራ ገላጭነት፣ ይህንን መተት ማድረግን መርጠው እግዚአብሔር ይውጣላችሁ፣ ሂዱ እዛ በዱራ ሜዳ ላይ በባቢሎን አምልኩ ብሎ ቤተ መቅደሳቸው እንዲፈርስ፣ ቅጥራቸው እንዲፈርስ ለ70 ዓመት ሄደው ባቢሎን ጣዖት እንዲያመልኩ አደረጋቸው። ከ remnant እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ እንደነ አብድናጎን ጥቂት ቅሬታዎች በቀር አብዛኞቹ አገራቸው የተለማመዱትን እዛ ባፍንጫቸው እስከሚወጣ ጣዖትን አመለኩ። አያችሁ፣ እግዚአብሔር ተጸየፈ ይላል። እግዚአብሔር በጣም የሚጸየፈውን ነገር አደረጉ። የበለዓም profession። ዛሬም ወገኖቼ በማሟረት as a profession አረ ብቻ አይደለም አገልግሎትም ሆኗል። በዘመናችን ማሟረት አገልግሎትም ሆኗል። በእግዚአብሔር ቤት ያው profession ብቻ አይደለም አገልግሎትም ሆኗል። እንዴት ነው አገልግሎት የሆነው? ኤርሚያስ 14:14 ላይ እግዚአብሔር እንዲህ አለኝ፣ ነቢያቱ ውሸት በስሜ ይናገራሉ፣ አላልኳቸውም፣ አላዘዝኳቸውም፣ አልተናገርኳቸውም። የውሸቱን ራእይ ሟርቱንም ከንቱንም ነገር የልባቸውንም ሽንገላ ይሰብኳችኋል ይላል። ሟርቱንም አያችሁ፣ ማሟረት ማለት ወገኖቼ እግዚአብሔር ያላለውን ነገር በእግዚአብሔር ስም ማድረግ ማለት ነው። ለምሳሌ ኃጢአተኛውን ሰው ተመልሶ ንስሐ እንዲገባ እግዚአብሔር ንስሐ ግባ የሚለውን ሰው ይሆንልሃል፣ ይሳካልሃል እያሉ ሰውየውን ገሃነመ እሳት እንዲገባ፣ ሲኦል እንዲገባ የሚገፉ ሟርተኛ አገልጋዮች አሉ። አላልኳቸውም፣ አላዘዝኳቸውም። ራሳቸው ናቸው የሚሰብኳቸው። እኔ አላልኳቸውም። ሟርተኞች ናቸው ነው የሚለው። በሟርት ማገልገል አለ። ዛሬ በሟርት as a profession የሚጠቀሙ ሰዎች አሉ። Real ጠንቋይ ሳይሆኑ ገንዘብ make ለማድረግም የሚያደርጉ አሉ። ሌላው ጻድቅ የሆነውን ሰው ደግሞ ኃጢአተኛ የሚሉ አሉ። እግዚአብሔር ከእግዚአብሔር ጋር የወገነውን፣ እግዚአብሔር ከእሱ ጋር የሆነውን ሰው ስሙን ማጥፋት፣ ስሙን ማጠልሸት፣ ስሙን criticize እያደረጉ በየፌስቡኩ፣ በየዩቲዩቡ፣ በየምን የእግዚአብሔርን ሰዎች ስም ማጥፋት፣ ማጠልሸት ሟርተኝነት ነው ወገኖች፣ ሟርተኝነት። ኢየሱስ ምን በድሎ ነው ስሙን ያጠፉት? ሐዋርያቶች ምን በድለው ነው? የሟርተኝነት መንፈስ ወገኖቼ። አያችሁ፣ የበለዓምን ትምህርት፣ የበለዓምን profession ስራ እንደ profession እንደ አገልግሎት አድርጎ ማየት በእግዚአብሔር ፊት ጸያፍ። ወደ በለዓም ባህሪ እንግባ። የበለዓም ባህሪ የገንዘብ ፍቅር አለው። አንደኛ የገንዘብ ፍቅር አለው። ምን ይላል? የሞዓብ ሽማግሌዎችም የሚዲያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው ሄዱ ይላል ዘሁልቅ 22:7 ላይ። ለምንድን ነው በለዓም የሚያሟርተው ብትሉ ገንዘብ የሚያደርገው የሚተዳደረው በዛ ነው። ያቺ ሐዋርያት ስራ 16:16 የገቢ ምንጫቸው እኮ ስለተዘጋባቸው በጌታ በኢየሱስ ስም አንተ አጋንንት ውጣ ብሎ ጳውሎስ ባስወጣው ጊዜ በፊልጵስዩስ ከተማ በሟርተኝነት የሚገኘው የገቢ ምንጭ ስለቆመ ጳውሎስና ሲላስን ወስደው በእስር ቤት ጠርቀው ጣሏቸው ይላል። ለምን? የገቢ ምንጫቸው ቆማ፣ በሟርት የሚገኘው ገንዘብ ቆመ። በለዓም ገንዘብ make የሚያደርገው ይሄ ስለነበረ ባህሪው እንግዲህ የገንዘብ ፍቅር አለ።
ስንት ነገር ሰው ሰርቶ ማግኘት ሲችል እንዴት ከሴጣን ጋር ወግኖ ሰው ገንዘብ make ያደርጋል? ምን ይላል በአንደኛ ጢሞቴዎስ 6:10 ላይ? ለገንዘብ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። በለዓም ባህሪው ሌላው በጸሎት ወደ እግዚአብሔር ፊት የቀረበ ይመስላል። የሚገርማችሁ ግን የሰይጣንን አጀንዳ ነው ለማድረግ የሚፈልግ። እግዚአብሔር ፊት ፈቃድ ይጠይቃል፣ ግን የሚገርማችሁ ልፈጽም የሚለው የሰይጣንን አጀንዳ ነው። ሌላው ራስ ወዳድ ነው። በለዓም ሌላው ራስ ወዳድ ነው። እኔ ልባረክ፣ እኔ ልበልጽግ፣ ምክንያቱም የሞዓብ ንጉሥ ብልጽግና ሀብት ልኮለታል። እህስ ሌሎችን አዋርጄ፣ ሌሎችን ረግሜ፣ ሌሎችን አሰናክዬ እኔ ልባረክ የሚል selfish የሆነ self center የሆነ አያችሁ፣ self lover ነው፣ ራስ ወዳድ። በለዓም ባህሪ ሌላው ሰውን ከእግዚአብሔር ጋር የሚያጣላ አይገርማችሁም? ልክ እንደ ሴጣን። ሴጣን ምንድን ነው በኤደን ገነት ያደረገው? ሔዋንን ከእግዚአብሔር ጋር እኮ ነው ያጣላው። አዳምን ከእግዚአብሔር ጋር አጣልቶ ከገነት አባረራቸው። ሌላ ምንም ያደረገው magic እኮ አላደረገም። እዛ magic ማ ሊያደርግ ሰይጣን አይችልም። ምክንያቱም በ magic የእግዚአብሔርን ሰዎች ማጥፋት ቢጀምር ኖሮ ኤደን ገነት ነበር የሚጀምረው። እግዚአብሔር የባረከውን ሕዝብ በ magic ማጥፋት ስለማይችል ሴጣን ያደረገው ነገር ምንድን ነው? እግዚአብሔርና ሰው የሚጣሉበትን ነገር ፈጠረ። ሄዶ ሰበካት። ሔዋን ጥፋቷ ምንድን ነው? ከእግዚአብሔር ስብከት ይልቅ የሰይጣንን ስብከት መስማት። ወገኖች፣ እግዚአብሔር ከተናገረን በኋላ ሌላ ስብከት ከመስማት ይልቅ ለሰጠን ለመጣልን የእግዚአብሔር ቃል ነው ላልነው ነገር ምላሽ ለመስጠት ራስን ማዘጋጀት ጥሩ ነው። ከዚህ በበላችሁ ጊዜ ሞትን ትሞታላችሁ ብሎ already እግዚአብሔር ተናግሯል። እግዚአብሔር ተናገረ፣ አንድ ጊዜ ሰማው። ኃይል እግዚአብሔር ነው ነው የተባለው። አንዴ ነው የሚናገር እግዚአብሔር፣ አስሬ እየመጣ አይወተውት። ግን ሔዋን ሰይጣን ሰበካት። ዛሬም እኮ ይላል ጳውሎስ ምን ይላል? እኔ ይላል እፈራለሁ ይላል። ለክርስቶስ ካላችሁ ቅንነት ምናልባት ሴጣን ሔዋንን እባቡ በተንኮል እንዳሳታት እናንተንም እንዳያስታችሁ ብዬ እፈራለሁ። ወገኖቼ ዛሬም እኮ ይሰብካል ሴጣን፣ ዛሬም ይሰብካል። ስለዚህ በለዓም ምን አደረገ? በመርገም አልቻለም። በጦርነትም የእስራኤልን ሕዝብ አይችልም፣ እግዚአብሔር ተዋጊ ነው። በእርግማንም አልቻለም፣ ምክንያቱም እግዚአብሔር የባረከው ሕዝብ ነው። እናሳ ምክር መከረው፣ ወደ ግብዣ ጥራው ብሎ ጠራቸው። እንዲሴስኑ በማድረግ የእስራኤልን ሕዝብ ከማንም ጋር አይደለም እኮ ያጣላው፣ ከእግዚአብሔር ጋር ያጣላውና እግዚአብሔር ራሱ 23,000 ሕዝብ እንዲጨርስ አደረገ። አያችሁ፣ አዳምና ሔዋንን ከኤደን ገነት ሞተው እንደተባረሩ ሴጣን ይህንን ምክር መክሮ ነው። በለዓምም እንዲሁ ነው። የበለዓም ምክር፣ የበለዓም አስተምሮ፣ ይሄ እንግዲህ ሰውን ከእግዚአብሔር የሚያጣላ ወገኖቼ፣ እኛ የማስታረቅ ቃል እንጂ የማጣላት ቃል አልተሰጠንም። እግዚአብሔርን ከሰው ሰውን ከሰው እንጂ ልናስታርቅ፣ ሰውን ከሰው የምናባላ ዘረኞች ከሆንን፣ ሰውን ከእግዚአብሔር የምናጣላ ከሆንን የበለዓምን መንገድ እየተከተልን ነው ማለት ነው። እግዚአብሔር ይጠብቃል። ሌላው የበለዓም ባህሪ ከእግዚአብሔር ጋር ጠበኛ ነው፣ ከመልአክ ጋር ጠበኛ ነው፣ ከሰው ጋር ጠበኛ ነው፣ ከእንስሳ ጋር ጠበኛ ነው። ዛሬ ያሉ ከሁሉ ጋር የሚጋጩ ሰዎች ከዚህም ከዛም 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 የሚላተሙ አላወቁትም እንጂ ከሰው ጋር ብቻ አይደለም፣ ከመልአክም ጋር የሚጋጩ አሉ፣ ከእግዚአብሔርም ጋር የሚጋጩ። በለዓም ከእግዚአብሔር ጋር ተጣልቶ ከመልአክ መልአክ በፊቱ ሰይፍ ይዞ ቆሟል። ከሱ ይልቅ አህያው አስተዋለች። ሰይፍና ዱላ ለይታ ያንተ ዱላ ይሻለኛል አለች፣ ሰይፍ ከሚቀላ። እሱ ግን ይቀጠቅጣታል። ዛሬ ከእንስሳም ጋር የሚጣሉ አለ፣ አህያ የሚቀጠቅጡ፣ በእኔ መንገድ በእኔ ሀሳብ ካልሄዳችሁ የሚሉ፣ እኔ ያልኩት ብቻ ይሰማልኝ የሚሉ ወገኖቼ ከሰው ጋር የሚጣሉ የእስራኤልን ሕዝብ ተጣሉት። በለዓም እኮ ከእስራኤል ሕዝብ ጋር ስለተጣላ ነው ያስጨረሳቸው። አያችሁ፣ ወግኖ ምን ልላችሁ ነው እንግዲህ የበለዓም ባህሪው ይሄንን ይመስላል። ወደ ጸሎቱ እንምጣ። ሶስት ነው ብያቸዋለሁ ጸሎቱ። ሌላው ተረግሞ እኔ ልባረክ የሚል አጀንዳ ለውጥ የሚል ነው ሁለተኛው። ሶስተኛው ደግሞ የጻድቁ ሞት እንጂ ኑሮውን አልሻም የሚል። ሌላው ተረግሞ እኔ ልባረክ ማለት ምን ማለት ነው? እንዲህ ይላል በዘኍልቍ 22 ከ5 እስከ 6፣ በወንዝ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠ ወደ ቤዖር ልጅ በለዓም፣ እነሆ ከግብፅ የወጣ ሕዝብ አለ፣ እነሆ የምድሩን ፊት ሸፈነ፣ በአቅራቢያችን ተቀምጧል። አሁንም ይህንን ሕዝብ ከእኔ ይበልጣልና ልዋጋቸው ከምድሪቱም ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ፣ አንተ የመረቅከው ምሩቅ የረገምከው እርጉም እንደሆነ አውቃለሁ ብሎ ይጠሩት ዘንድ መልእክተኞችን ላከ። ማን? የሞዓብ ንጉሥ። መልእክተኞቹ መጡ። መልእክተኞቹ የሞዓብ ሽማግሌዎች ነበሩ። በዘኍልቍ 22:7 ላይ የሞዓብም ሽማግሌዎች የሚዲያምና የሞዓብ ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው ሄዱ። ወደ በለዓም መጡ፣ የባላቅንም ነገር ነገሩት ይላል። አያችሁ፣ መጡና የሟርት ገንዘብ ይዘው ናና እርገምልኝ ከግብፅ የወጣ ሕዝብ አለ ብለው። እሱም ምን አላቸው? ዘኍልቍ 22:8 እስከ 11፣ እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔር እንደሚናገረኝ እመልስላችኋለሁ አላቸው። የሞዓብም አለቆች በበለዓም ዘንድ ተቀመጡ ይላል። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በለዓምም እግዚአብሔርን የሞዓብ ንጉሥ የሶፌር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት የሸፈነ አሁን ናና እርገምልኝ፣ ምናልባት እዋጋው ዘንድም እችል እንደሆነ ብሎ ወደ እኔ ልኳል አለው። ለእግዚአብሔር እኮ ነው የሚለው። ከግብፅ የወጣ ሕዝብ ማለት የቃል ኪዳን ሕዝብ ማለት ነው። ከግብፅ የወጣ ሕዝብ ማለት በጸና ክንድ በእግዚአብሔር ክንድ የወጣ ሕዝብ ማለት ነው። ከግብፅ የወጣ ሕዝብ ማለት ባህርን ተሻግሮ የመጣ የሞት ባህር። ከግብፅ የወጣ ሕዝብ ማለት ጠላቶቹ በባህር የሰጠሙለት ፈርዖንና ሰራዊቱ። ከግብፅ የወጣ ሕዝብ ማለት እግዚአብሔር የጎበኘው እግዚአብሔር የተቤዠው ሕዝብ ማለት ነው። ከግብፅ የወጣ ሕዝብ ማለት እግዚአብሔር የረዳው፣ እግዚአብሔር የጠበቀው፣ እግዚአብሔር በምድረ በዳ ሁሉ የሚመራው ሕዝብ ማለት ነው። እና ምንድን ነው የሚለው በለዓም ታዲያ? የጸሎቱ ርዕስ እግዚአብሔር ጋር ቀርቦ አንተ የምትወደውን ሕዝብ ልርገም ፍቀድልኝ ነው። የወዳጅህን የአብርሃምን ዘር ልርገም ፍቀድልኝ ነው የሚለው። ኢየሱስ የሚመጣበትን ዘር ልርገም ፍቀድልኝ ነው የሚለው። አንተ የባረከውን ሕዝብ ልርገም ፍቀድልኝ ነው የሚለው። አንተ የዋጀኸውን ሕዝብ ልርገም ፍቀድልኝ ነው። በእግዚአብሔር ፊት እዚህ ደሩ እኮ ብሏቸው ነው እግዚአብሔር ፊት ቀርቦ። አምላካዊ መልስ ምንድን ነው ታዲያ? የእግዚአብሔር መልስ፣ እግዚአብሔርም አለው በለዓም ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለ። ይሄ ሕዝብ የተባረከ ነው፣ ከእነርሱ ጋር አትሂድ አትረግመውም አለው። ለምን? በዘፍጥረት 12:1 ላይ እንደምታውቁት እስከ 3 እግዚአብሔር አብርሃምን አለው፣ ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ፣ ታላቅም ሕዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህን አከብረዋለሁ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ የተባለን ሕዝብ ነው እንግዲህ ልርገምልህ የሚለው። እግዚአብሔር የባረከው የአብርሃምን ዘር፣ የይስሐቅን ዘር፣ የያዕቆብን ዘር እባክህ ፍቀድልኝ። ማንን? እግዚአብሔር ባለቤቱ። እስቲ እናንተ አስቡት፣ ልጃችሁን አንድ ሰው መጥቶ እስቲ እባክህ ፍቀድልኝ ሽባ ላድርገው፣ እስቲ እባክህ ፍቀድልኝ መካን ላድርጋት፣ እስቲ እባክህ ፍቀድልኝ ልግደለው ቢላችሁ ምንድን ነው መልሳችሁ? ለእግዚአብሔር እኮ እንዲህ ብሎ ነው የሚጸልየው። እኔ ልባረክ፣ ስኬት መጥቶልኛል፣ በመንገዴ ባርኮት መጥቶልኛል፣ የሟርት ገንዘብ መጥቶልኛል። እባክህ ፍቀድልኝ አያምልጠኝ። ኧረ እባክህ ይሄንን አይነት ገንዘብ make አድርጌ አላውቅም። እባክህ ፍቀድልኝ እግዚአብሔር ሆይ ይሄንን ህዝብ ልርገመው። እኔ ልባረክ እንጂ የራሱ ጉዳይ ይሄ ህዝብ ነው። አያችሁ የበለዓም ጸሎት በመጨረሻ ላይ እኮ ራሱን በለዓምም እኮ discover አድርጎታል። በዘኍልቍ 23:23 ላይ በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም አለ። ይሄ ህዝብ የማይሟረትበት የማይረገም እግዚአብሔር እኔና እናንተን እኮ ወገኖቼ ሲጠራን አስቀድሞ አስቀድሞ አስማትና ሟርት እንዳይሰራብን ገና በክርስቶስ ሲመርጠን የመጀመሪያ ያደረገው በኤፌሶን 1:3 እንደምታዩት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ ነው። እግዚአብሔር እኮ ባርኮ ለበረከት ያደርጋል እንጂ ሳይባርክ መጀመሪያ ገና ሲጠራን ተባርከ ነው። ለምን? አስማት፣ ሟርት፣ ድግምት፣ generational curse በእኛ ላይ እንዳይሰራ። ዛሬ አንዳንድ ሰዎች አሉ generational curse በእኔ ላይ ይሰራል፣ ገና አልገባቸው ወገኖቼ። ከማይጠፋ ዘር ተወልጄ የክርስቶስ ወገን ሆኜ ጌታ አዲስ ፍጥረት ሆነሃል፣ ከእንግዲህ ወዲያ አሮጌው ነገር አልፏል ብሎኝ እንዴት ነው generational curse በእኔ ላይ የሚሰራ? አይሰራም፣ አይሰራም። ሟርት፣ አስማት፣ ድግምት፣ መተት በያዕቆብ ላይ አይሰራም። ይሄን proof አድርጎታል በለዓም ሟርተኛው። ያው ወገኖቼ ሟርትን አትፍሩ፣ መተትን አትፍሩ፣ ድግምትን አትፍሩ። ይልቁንስ ኃጢአትን ፍሩ። ከክርስቶስ ገንጥሎ የሚያወጣን እሱ ነው። ከክርስቶስ ፍቅር ማንም አይለየንም፣ ኃጢአት ግን ይለየን። እሱን ፍሩ፣ መተትን አይደለም መፍራት። በያዕቆብ ላይ አስማት አይሰራም። ለዚህ ነው ቤተ ክርስቲያንን የገሃነም ደጆች አይችሏትም የተባለ። አይችሏትም። ብንደክምም እንኳን ቢደክሙም ይላል ነህምያ ላይ ያሳድዱ ነበር ይላል። ብትደክሚም ብትደክምም ታሳድዳለህ እንጂ በአንተ ድካም የእግዚአብሔር ኃይል እየተገለጠ በፍጹም በፍጹም በያዕቆብ ላይ አስማት፣ ሟርት፣ ድግምት አይሰራም። ግን ኃጢአት ብትሰራ ፍራ። አያችሁ፣ አምላካዊ መልስ ምን አለው? ይሄ ህዝብ አይረገም፣ የተባረከ ህዝብ ነው። አትድከም በላ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማው። ኃይል የእግዚአብሔር ነው። አሁን ታዲያ ሁለተኛው ጸሎት ርዕስ ጋር መጣ። አጀንዳህን ለውጥ የሚል እግዚአብሔርን ማን በለዓም መጥቶ ለምን የሞዓብ ንጉሥ የሚበልጥ ክብር ያላቸውን ሰዎች የሚበልጥ ክብር ላከል ያማልለው ጀመር። ምን አለው? ባላቅም ደግሞ ከፊተኞች የበዙ የከበሩ ሌሎች አለቆችን ሰደደ። ወደ በለዓምም መጥተው የሶፌር ልጅ ባላቅ ክብርን እጅግ ታላቅ አደርጓለሁ፣ የተናገርከውን ሁሉ አደርግልሃለሁ፣ እባክህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ ትመጣ ዘንድ ምንም አይከልክልህ፣ እባክህ ና ይህንን ሕዝብ እርገምልኝ አለ ብለው ነገሩት። በለዓምም መልሶ የባላቅን ባሪያዎች ባላቅ በቤቱ የሞላውን ወርቅ ብር ቢሰጠኝ በትንሹም ወይም በትልቁም ቢሆን የአምላኬን የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም አለ። ጥሩ ብሏል፣ ጥሩ ብሏል። መልሱ ጥሩ ነው። ታዲያ ምን ሊሆን ድጋሚ ጸሎት ጋር ቀረ? አያችሁ፣ እንደገና ጸለየ። ምን ብሎ? አሁንም እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሯል። አያችሁ፣ እግዚአብሔር ተናግሯል አልተናገረም? እግዚአብሔር አንድ ጊዜ ነው የሚናገረው። ምን ድጋሚ መቅረብ አስፈለገው? አያችሁ፣ እንደገና እግዚአብሔርን መወትወት። ይሄ እኮ አጀንዳህን ለውጥ እንዴ! እግዚአብሔር አጀንዳው ይሄ ህዝብ የተባረከ ነው፣ አትረግመው። Period፣ አልቋል። ድጋሚ እግዚአብሔርን መነዝነዝ፣ ድጋሚ እግዚአብሔር ጋር ማላዘን፣ ድጋሚ እግዚአብሔርን መጨቅጨቅ። አንድ ጊዜ ሳሙኤልን ምን አለው? እስከ መቼ እኔ ለናቅኩት ለዚህ ለሳኦል ታለቅሳለህ? በፊቴ ታላዝናለህ? አቁም፣ ሂድ ወደ እሴይ ቤት፣ እኔ የመረጥኩት አለ፣ ሂድና እዛ ቀንድህን ይዘህ እዛ ቀባልኝ አለው። አታልቅስ፣ በቃ ና ሳኦልን ንቄዋለሁ አለ። ወገኖቼ ጸሎታችንን እንመርምር። የእግዚአብሔር ፈቃድን ካወቅን ወዲያ ምንድን ነው ድጋሚ መጸለዩ? ፈቃዱን ካወቅን ወዲያ ጸጋ ስጠኝ ብለን ያንን ነገር ለመታዘዝ መሞከር እንጂ እግዚአብሔርን መወትወት ማለት እኮ አጀንዳህን ለውጥ ማለት ነው። አንተ በእኔ ላይ ያለህን ሀሳብ ለውጥ ማለት ነው። የእስራኤል ሕዝብን ልርገም አሁንም ፍቀድልኝ ነው እኮ የሚለው። ትላንት አልነገረውም እንደ እግዚአብሔር? ነግሮታል እኮ። እግዚአብሔር እኮ ሰው አይደለም። አንዴ ነው የሚናገር። ሁለተኛ ቢናገር ዘዳግም ነው። ለምን? ስለማይገባ። 10 ጊዜ እየመጡ እግዚአብሔር ጋር መነዝነዝ ምንድን ነው? ፈቃዱን ካወቅን መታዘዝ። ኢየሱስ እኮ ጸለየ በእግዚአብሔር ፈቃድህ ብትሆን ይህች ጽዋ ከኔ ትለፍ አለ። ፈቃዱን አሳወቀው። ወደ መስቀል ወደ ጎልጎታ ሄደ እንጂ ኢየሱስ ክርስቶስ አስሬ ከጎልጎታ ለመቅረት ብዙ ነገር አልወተወተም። ጳውሎስም 3 ጊዜ ጸለየ፣ መውጊያ ከኔ ቢርቅ አለ። እግዚአብሔር ፈቃዱን አሳወቀው። ምን ብሎ ነው? ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል አለው። እንግዲያውንስ በድካሜ እመካለሁ፣ ጸጋህን አብዛልኝ ብሎ መታዘዝ ጀመረ። ወገኖች የእግዚአብሔር ፈቃዱን ካሳወቀን በኋላ እንደ በለዓም እየመጣን የእግዚአብሔርን አጀንዳ ለማስለወጥ መወትወት፣ እሱ እግዚአብሔር ነው፣ አይለወጥም። የእግዚአብሔር አጀንዳ ጊዜያዊ አይደለም፣ ዘላለማዊ ነው። ለዘላለም ነው የእስራኤልን ሕዝብ የባረካቸው፣ የአብርሃምን ዘር የባረከው፣ በክርስቶስ የሚመጣውን ዘር የባረከው። አያችሁ፣ እነ በለዓም መጥቶ እዚህ ጋር ለራሱ ጥቅም ለማግኘት ሲል እግዚአብሔርን አጀንዳ ለውጥ የሚል ጸሎት። ሶስተኛው የጸሎት ርዕስ ፈጠን ፈጠን እንላለን። የጻድቁን ሞቱን እንጂ ኑሮውን አልሻም የሚል ጸሎት። ምን አይነት ጸሎት? እኔ አለ ዘኍልቍ 23:10 ላይ ያዕቆብን ትቢያ ማን ይቆጥራል? የእስራኤልን እርቦ ማን ይቆጥራል? የጻድቅን ሞት ልሙት፣ ፍጻሜ እንደ እርሱ ፍጻሜ ትሆናል። ኑሮውን አይፈልግም። ኑሮውንማ በማሟረት በሟርት ገንዘብ እየበለጸገ ምድር ላይ ሊኖር ይፈልጋል። ሲሞት ግን ከነ አብርሃም ጋር ከነ አብርሃም ዘሮች ጋር ሊቀመጥ። አያችሁ፣ ምነው ኑሮውን ለምን ኑሮውን ለውጠኝ ብሎ አይጸልይም? ሟርቱን እንድጥል እግዚአብሔር ወይ እርዳኝ ብሎ ለምን አይጸልይም? ይሄ ሟርተኝነት እኮ ሰይጣንን ማገልገል ነው። ያንተ አገልጋይ አድርገኝ ብሎ ለምን አይጸልይም? ምነው አንተን እንድከተል እንደነ ካሌብ ፈጽሜ እንድከተል እርዳኝ ብሎ ለምን አይጸልይም? የሟርተኝነት ገንዘብን እያገኘ በምድር ላይ እየረከሰ እዛ ከቅዱሳን ጋር በገነት ሊኖር ይፈልጋል። የጻድቁን ሞት ልሞት። ወገኖቼ ብንሞት መንግስተ ሰማያት እንደምንገባ ብዙዎቻችን እናውቃለን። ግን መጸለይ አለብን ዛሬ ለኑሯችን ነው። ጌታ ሆይ አንተን እንድመስል እርዳኝ እንጂ ለሞታችን አንጸልይ። ጳውሎስ እኮ ቢሆንልኝ ሞቱን እመስል ዘንድ ሲል መንግስተ ሰማያት ገብቶ ስለሚኖረው ኑሮ አይደለም እኮ የጸለየው። አሟሟቴ እንደ ኢየሱስ ክርስቶስ ቢሆንልኝ የመስቀል ሞት ይሁን ማለቱ ነው እንጂ ስለሚሞትና ገነት ስለመኖሩ አይደለም። ዛሬ ብዙ ሰዎች በምድር ላይ የፈለጉትን ነገር አድርገው በሰማይ ላይ ደግሞ የአክሊል ባለቤቶች ሊሆኑ የሚያስቡም አሉ። ያልዳኑ ደግሞ በምድር ላይ የፈለጉትን ሲያደርጉ ውሎ ሩጫዬን ጨርሻለሁ፣ ሃይማኖቴን ፈጽሜያለሁ ብለው ሐውልታቸው ላይ ያሰሩና መንግስተ ሰማያት የሚገቡ ይመስላቸዋል፣ ሲኦል እንደሚወርዱ ሳያውቁ። ወገኖቼ ስለ አሟሟታችን አይደለም መጸለይ ያለብን፣ ስለ ኑሯችን፣ ስለ መለወጣችን ነው። የልጁ መልክ ስለ መምሰላችን እንጸልይ እንጂ እንዴት ነው እኔ ነገ ስለምኖረው ገነት ውስጥ ስለምገባው የምጸልየው? መጀመሪያ እዚህ ነው ለውጡ። ያልዳኑም ሰዎች መጸለይ ያለባቸው አድነኝ ብለው ነው። በለዓም ግን ጸሎቱ ይገርማል፣ unique ነው። የፈለገው መተት ከሴጣን ጋር ሲያገለግል ኖሮ ገነት ከነ ቅዱሳን ጋር፣ ከእስራኤል ሕዝቦች ጋር፣ ከነ አብርሃም ዘሮች ጋር እንደነሱ ገነት ውስጥ ክተተኝ ብሎ የሚጸልይ አይገርማችሁ? እንዲህ የሚጸልዩ አሉ። የትም የፈለጉትን ሲያደርጉ በምድር ላይ ውለው። Okay፣ ወደ ትምህርቱ ልሂድ፣ ጊዜ ስለማይበቃኝ። የበለዓም ትምህርት ሁለት ነው። አንደኛው በመንፈስ መሴሰን፣ ሁለተኛ በአካል መሴሰን። በመንፈስ መሴሰን ማለት ምን ማለት ነው? ክርስቶስን ስንቀበል የግል አዳኛችን አድርገን ጌታ አድርገን፣ እኔ ግን ንጉሴን ከፍ ባለው ተራራ ላይ ሾምኩ እንዳለ ዳዊት ሾመነዋል። ኢየሱስ ጌታ ነው ብለናል። ግን ይሄ ኢየሱስ የተቀመጠበትን የልባችንን ዙፋን የሚቀናቀን ወይም ከእሱ ጋር ያዳበል ነው ወይም ደግሞ ኢየሱስን ከዙፋን እንደ ሎዶቅያ ቤተ ክርስቲያን አስወጥተን ከበር አድርገን ሌላ ያነገስነው ነገር ካለ እሱ ጣዖት ነው። ወገኖቼ፣ ጣዖትን ማምለክ በእግዚአብሔር ዘንድ ጸያፍ ነው። አያችሁ፣ ቤተ ክርስቲያን ሎዶቅያ ክርስቶስን ማንገስ ሲገባት ከበር አስወጥተው እሷ ራሷ ነግሳለች። ሌላ ነገር material ቁሳቁስ በቤቷ አንግሳለች። ዛሬ ቤተ ክርስቲያን ጣዖት ልታመልክ እንደምትችል ልናስብ ይገባል። ወገኖቼ፣ ኢየሱስ ከደባል ጋር አይቀመጥም። ለሁለት ጌቶች መገዛት አይቻልም፣ ወይ ገንዘብን ወይ ጌታን ተብሏል። ስለዚህ ዛሬ በልቤ ላይ የነገሰው ማን ነው? ይህንን እናስብ። የበለዓም ትምህርት አንዱ ምንድን ነው? የእግዚአብሔር ሕዝቦች እንዲሴስኑ በመንፈስ አምላካቸውን ትተው የጣዖትን ብኤልፌጎር የተባለውን ጣዖት የሞዓብ እና ሚዲያማውያኖች የሚያመልኩትን እንዲያመልኩ ያደረገ ትምህርት ነው። ሌላው በአካል መሴሰን፣ የአካል ሴሰኝነት በስጋ fornication በሁለት መልኩ ዛሬ ሴጣን ይፈትናል። አንደኛው outwardly፣ ሁለተኛው inwardly። Outwardly የሚፈትነው እንደ ዮሴፍ ነው። እንደ ዮሴፍ የጲጥፋራ ሚስት መጥታ እንዳነቀችው ዛሬ ሊያንቀን የሚሞክር ብዙ የ fornication spirit በዓለማችን ላይ አለ። ግን በፈተና የሚጸና እየተባረከ ነው ይላል። እንደ ዮሴፍ ጨርቁን ጥሎ ከዝሙት ሽሹ ነው የተባለው። እንደ ዮሴፍ ጨርቁን ጥሎ የሸሸ ሰው እሱ እየተባረከ ነው ይላል። እንደ ዳዊት ግን ማንም በምኞቱ ሲሳብና ሲታለል እግዚአብሔር በዚህ ፈተነኝ አይበል። እግዚአብሔር በክፉ አይፈተንም፣ ማንንም አይፈትንም። በምኞቶቻችን እንደ ዳዊት የተፈተነው inwardly ነው፣ በራሱ ምኞት ነው። የጴጢፋራ የእንትና የኦርዮ ሚስት አልከጀለችው፣ እሱ ነው የከጀላት፣ እሱ ነው ተስቦ ወጥመድ ውስጥ የገባ። ስለዚህ የበለዓም ትምህርት ሰዎችን physically spiritually ሴሰኛ እንዲሆኑ የሚያደርግ ነው። ስለዚህ ከሱ doctrine መራቅ አለብን ማለት ነው። ራእይ ምዕራፍ 2:14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉ እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓም ትምህርት እንዲሴስኑ ነው የሚለው። እንዲሴስኑ አያችሁ፣ ሴሰኛ የሚያደርግ ዛሬ አገልጋዮችን ሴሰኛ ምናልባት ከሴት ጋር ከወንድ ጋር መተኛት ሳይሆን የገንዘብ ፍቅር ራሱ ሴሰኝነት ነው ወገኖች። ከእግዚአብሔር ይልቅ ገንዘብን መውደድ ጣዖት ማምለክ ነው። አያችሁ፣ ከኢየሱስ ይልቅ ፊተኛ መሆን የሚገባው መጀመሪያ የሚሆነውን ትተን ገንዘብ የምናሳድድ ሰዎች ካለን ሴሰኝነት ነው ወገኖቼ። ጌታን ትተን ወገኖቼ፣ የበለዓም ትምህርት ለጣዖት የታረደው እንዲበሉ እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ኖረ ይላል። የበለዓም ትምህርት እነሆ ይላል፣ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት እንዲሆኑ፣ ስለዚህ በእግዚአብሔር ማህበር ላይ መቅሰፍት ሆነ ይላል። አንደኛ ቆሮንቶስ 10:8 ላይ ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን ማለት 23,000 ህዝብ ነው የተቀሰፈው በስጋም በመንፈስም ሴስን። የበለዓም ትምህርት እንግዲህ እነዚህ ሁለቱን ይይዛልና በስጋም በመንፈስም ከመሴሰን እግዚአብሔር ይጠብቃል። የበለዓም መንገድ ምን ይላል? በሁለተኛ ጴጥሮስ ምዕራፍ 2:15 ላይ ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ ይላል። የበለዓምን መንገድ ተከተሉ ይላል። ዘኍልቍ 22:21 ላይ እንደዚህ ይላል። በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ሲሄድ እግዚአብሔር ተቆጣ፣ የእግዚአብሔር መልአክ ሊቋቋመው በመንገድ ላይ ቆመ። እግዚአብሔር ሂድ አለው። ምክንያቱም ምኞቱን ሊከለክለው አልቻለም። በለዓም እንደሆነ ልቡ still እዛ መዝገቡ ላይ ነው ያለው፣ ብሩ ላይ ነው ያማለለው፣ የሞዓብ ንጉሥ የላከለት ሀብት ላይ ስለሆነ ሂድ አለው። ግን የምነግርህን ነው የምትናገረው አለው። አህያ ጭኖ መንገዱን ቀጠለ። መልአክ ሊቋቋመው ወጣ ይላል። ምክንያቱስ ለምንድን ነው? መልአኩ ምን አለው? አህያህን ሶስት ጊዜ ለምን መታሃት? እነሆ መንገድህ በፊቴ ጠማማ ነውና እቋቋም ዘንድ ወጥቻለሁ። መንገድህ በፊቴ ጠማማ ነው። የበለዓም መንገድ እንዳልኳችሁ በሌላው ውድቀት የመበልጸግና የመክበር፣ ሌላው የተመረጠን ሕዝብ የሚያሰናክል መለኮታዊ ቁጣ ያለበት ጠማማ መንገድ ነው። መቅሰፍት ያለበት ብዙ ሐሰተኞች የሚሄዱበት ነው። በሌላው ውድቀት የሚበለጽግ እንዴት ነው? በዘኍልቍ ላይ እንዳየነው 22:7 ላይ የሞዓብ ሽማግሌዎችም የሚዲያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው መጡ። የእስራኤልን ሕዝብ አሟርቶ ረግሞ እሱ ባለጸጋ ሊሆን ነው። ይሄ ነው መንገዱ እንግዲህ የበለዓም መንገድ ብዙዎች ዛሬ የሚፈልጉት። ሚልኪያስ 3:11 ላይ እንዲህ ይላል፣ አለቆቿ በጉቦ ይፈርዳሉ፣ ካህናቶቿ በዋጋ ያስተምራሉ፣ ነቢያቶቿ በገንዘብ ያሟርታሉ። ከእነዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገርም አያመጣብንም እያሉ እግዚአብሔርን ይታመናሉ ይላል። የበለዓም መንገድ አያችሁ። የሞዓብ ሽማግሌዎች ሟርት ገንዘብ ይዘው የመጡት ረግሞ እንዲበለጽግ ነው። ማንን? የተመረጠውን ሕዝብ። ማንን? የእስራኤልን ሕዝብ። ማንን? ከግብፅ የወጣን ሕዝብ። ሚልኪያስ ላይ ታዲያ ምን ይላል? አለቆች የተባሉት በጉቦ ይፈርዳሉ ይላል። ካህናቶች የተባሉት ደግሞ የመቅደስ አገልጋዮቹ በዋጋ ያስተምራሉ ይላል። ነቢያቶቹስ? ነቢያቶቹ ግን በገንዘብ ያሟርታሉ ይላል። አያችሁ፣ ሟርት ማለት እግዚአብሔር ያልተናገረውን እግዚአብሔር እንዲህ ይላል እያሉ እያሟረቱ ገንዘብ መቀበል ማለት ነው። ገንዘብ make ማድረግ ማለት ነው። ጻድቁን ኃጢአተኛ፣ ኃጢአተኛውን ጻድቅ እያሉ ገንዘብ make ማድረግ የሟርት አገልግሎት፣ የሟርት profession ዛሬ በዘመናችን ዛሬ በቤተ ክርስቲያን ነግሷል። ይህ የበለዓም መንገድ ነው ብዙዎች የሄዱበት። ሕዝቅኤል 22:25 ላይ በውስጡ ያሉ ነቢያት እንደሚጮህና እንደሚናጠቅ አንበሳ እንደሆነው አንድ ሆነው ተማማሉ፣ ነፍሶችን በልተዋል ይላል። ነፍሶችን በልተዋል፣ ብልጥግናና ሀብትን ወስደዋል ይላል። አያችሁ የበለዓም መንገድ። ሌላው የበለዓም መንገድ በሁለተኛ እንግዲህ የተመረጠን ሕዝብ የሚያሰናክል፣ ቅድም እንዳነበብኩላችሁ በራእይ ምዕራፍ 2:14 ላይ ዳሩ ግን የታረደውን እንዲበሉ እንዲሰስኑ የእስራኤሎች ልጆች ፊት ማሰናከያ ሊያኖርባቸው ይላል። የእስራኤልን ሕዝብ ከመንገዱ ያሰናከለ 23,000 ሕዝብ እንዲያልቅ ያደረገ በምንድን ነው? በበለዓም ትምህርት ምክር። አያችሁ፣ የበለዓም መንገድ የተመረጡ ሕዝቦች የሚሰናከሉበት። ወገኖቼ እንዳልተሰናከልን የምናውቀው ትክክለኛው መንገድ ኢየሱስ ነው። ኢየሱስ መንገድ ነኝ ብሏል። ከኢየሱስ መንገድ አፈንግጠን ከሆነ መንገዳችሁ ከመንገዴ ሀሳባችሁ ከሀሳቤ ሰማይ ከምድር እንደሚርቅ ነው ብሏል። እንግዲህ ከእግዚአብሔር መንገድ የወጣ ሰው በሌላ መንገድ እየሄደ ነው ማለት ነው።
ከብዙዎች መንገዶች አንዱ ደግሞ የበለዓም መንገድ እንደሆነ አንርሳ። የበለዓም መንገድ ቁጣ አለበት። Divine መለኮታዊ ቁጣ። ዘሁልቅ 22:21 ላይ በለዓምም ሲነጋ ተነሳ፣ አህያይቱን ጭኖ ካለቆቹ ጋር ሄደ። እርሱም ሲሄድ እግዚአብሔር ተቆጣ ይላል። እግዚአብሔር ተቆጣ። የበለዓም መንገድ መለኮታዊ ቁጣ አለበት። ዛሬ ወገኖቼ በበለዓም መንገድ የምንሄድ ሰዎች ካለን እንመለስ፣ እንመለስ። ምክንያቱም የእግዚአብሔር ቁጣ አለበት። ሌላው ጠማማ መንገድ ነው። የበለዓም መንገድ ጠማማ ነው። ምን ይላል ራሱ? እነሆ መንገድ በፊቴ ጠማማ ነውና አቋቋም ዘንድ ወጣው ይላል በለዓም መልአኩ ለበለዓም። ኤርምያስ 6:28 ላይ ምን አለ? እነርሱ ሁሉ እጅግ አመፀኞች ናቸው፣ በጠማማነት ይሄዳሉ፣ ናስ ብረት ናቸው፣ ሁሉ እርኩሰትን ያደርጋሉ። እነሱ መንገዳቸው ሁሉ ጠማማ ነው ይላል እና ምንድን ነው? እንደ ናስ ናቸው ይላል፣ እንደ ብረት ናቸው ይላል። ሁሉ እርኩሰትን ያደርጋሉ። ለምን? የበለዓም መንገድ ጠማማ ነዋ። የጠማማውን መንገድ ሰው ሲይዝ እንዲህ ነው የሚሆነው። ኤርምያስ 18:15 ላይ እንዲህ ይላል፣ ሕዝቤ ግን ረስተውኛል፣ ለከንቱ ነገር አጥነዋል፣ ከመንገዴም ተሰናክለዋል። ከቀድሞ ጎዳና እንግዲህ እግዚአብሔር የሄዱበት ዘንድ ያዘጋጀላቸው ጎዳና ነበር። ከቀድሞ ጎዳና ርቀው ወዳልተሰራው፣ አያችሁ፣ እግዚአብሔር ወዳልተሰራው መንገድ፣ ወዳልተሰራው ወደ ጠማማ መንገድ ፈቀቅ ብለዋል ይላል። እግዚአብሔር በክርስቶስ የሰራልን መንገድ ትተን ዛሬ እግዚአብሔር ባልሰራው መንገድ ከሄድን ወገኖቼ የበለዓም መንገድ ነው፣ ጠማማ መንገድ ነው ወገኖቼ፣ ወዳልተሰራው። ሰዎች እኮ ዛሬ ራሳቸው ያዘጋጁት ራሳቸው የሰሩት መንገድ አለ። የቀድሞው መንገድ ጎዳና ርቀው ይላል። የቀድሞ ሐዋርያቶች የሄዱበት ነቢያቶች የሄዱበትን መንገድ ትተው ወዳልተሰራው ጠማማ ወደሆነው መንገድ ፈቀቅ ብለዋል ይላል። ወገኖቼ ትክክለኛው መንገድ ጠፋብኝ ለምትሉ መንገዱ ኢየሱስ። ምናልባት ብዙ ዓመት እኔ ኖሬያለሁ ይሄንን አትስበከኝ እንዳትሉ ወገኖቼ፣ ለኖርነውም ዛሬ ኢየሱስ መንገድ ነው። ከኢየሱስ ሌላ የጽድቅ መንገድ የለም። ነቢያት የሄዱበት፣ ሐዋርያት የሄዱበት ወዳልተሰራው ወደ ጠማማው መንገድ ፈቀቅ ብሏል ይላል። የቀድሞውን መንገድ ትተዋል ይላል። ሌላው የበለዓም መንገድ መቅሰፍት አለበት። ዘሁልቅ ላይ እንደዚህ ይላል 22:33 ላይ አህያይቱም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች፣ ከፊቴ ፈቀቅ ባላለች በእውነት አሁን አንተን በገደልኩ ነበር አለ። አህያይቷ አንተ የደበደብካት ፈቀቅ በማለቷ እንጂ ዛሬ በያዝኩት ሰይፍ አንተን በገደልኩ እሷን ባዳንኳት አለው። መቅሰፍት አለበት የበለዓም መንገድ። እሱ ብቻ አይደለም፣ ራሱን ብቻ አይደለም፣ ሌላውንም እንዲቀሰፍ ያደረገ ነው የበለዓም መንገድ። በዘኍልቍ 31:16 ላይ እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ የእስራኤል ልጆች እንቅፋት ሆኑ፣ ስለዚህም በእግዚአብሔር ማህበር ላይ መቅሰፍት ሆነ ይላል። አያችሁ፣ የበለዓምን መንገድ የእስራኤል ሕዝብ ደና መንፈስ ቅዱስ ሲመራው፣ ደና በዳመና አምድ የሚመራው ሕዝብ፣ ዳመናው ሲቆም የሚቆም፣ ዳመናው ሲሄድ የሚሄድ ሕዝብ አሁን ከደመናው ወጥቶ የበለዓምን መንገድ ተከትሎ ብኤልፌጎርን ሲያመልክ በአንድ ጊዜ 23,000 ሕዝብ አለቀ። ወገኖቼ መንፈስ ቅዱስ ይምራን ወይስ የበለዓም መንገድ እንከተል? ወገኖቼ መቅሰፍት አለበት የበለዓም መንገድ። ዳመናው ሲቆም መቆም፣ ዳመናው ሲሄድ መሄድ ነበረ ለእስራኤል ሕዝብ የተሰጠው። ከዛ ውጪ አያምርበትም። ከዛ ውጪ መንገዱን አያውቀውም ነበር። አታለለው በለዓም። ሌላው የመጨረሻው የበለዓም መንገድ ብዙ ሐሰተኞች የሚሄዱበት፣ ብዙ ሐሰተኞች በእኛም ዘመን ሁለተኛ ጴጥሮስ 2:15 እስከ 16 ቅንን መንገድ ትተው ተሳሳቱ ይላል። የባሶር ልጅ የበለዓምን መንገድ ተከተሉ። ቅንን መንገድ ትተው ተሳሳቱ። የባሶር ልጅ የበለዓምን መንገድ ተከተሉ ይላል።
ብዙ ሐሰተኛ ነቢያቶች የሚሄዱ። የመጨረሻ ይህም ብዬ እጨርሳለሁ። የበለዓም ደሞዝ የሟርት ክፍያ ነው። በሐሰት አሰራር የሚገኝ ደሞዝ ነው። የአመፅ ደሞዝ ምን ይላል? ይሁዳ 1:11 ወየውላቸው በቃየል መንገድ ሄደዋል፣ ስለ ደሞዝ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬ መቃወም ጠፍተዋል ይላል። ወየውላቸው። የበለዓም ደሞዝ ምን አይነት ደሞዝ ነው? እስቲ እንየው። በዘኍልቍ 22:7 ላይ እንደዚህ ይላል። በሌላው ላይ በማሟረት የሚገኝ ደሞዝ እንደሆነ ያው ቅድም አይተናል። የሞዓብ ሽማግሌዎች፣ የሚዲያም ሽማግሌዎች የሟርቱን ዋጋ በእጃቸው ይዘው ሄዱ ይላል። ለምን? ያሟረተ ሰው እንግዲህ ጸጋ የሚሰጠው ለማን ነው? ለሰራ ሰው አይደለም። እንዲሁ ነው እግዚአብሔር ጸጋ የሚሰጠው። ለሰራ ግን ኃጢአትም ይስራ እንደገናም ደግሞ መልካምም ነገር ይስራ፣ ለሁሉም የሰራው የስራው ደሞዙ አለው። ሰው የዘራውን ነው የሚያጭደው ይላል እግዚአብሔር ቃል። ኃጢአት የሚዘራም ያው የኃጢአት ዋጋው ደሞዙ ሞት ነው። ስለዚህ በለዓምም ካሟረተ ደግሞ የሟርተኝነቱን ገንዘብ ይፈልጋል። ስለዚህ የበለዓም ደሞዝ በአመፅ የሚገኝ ነው፣ እርግጥ ነው፣ ግን የሟርት ክፍያ ነው። ሚልኪያስ 3:11 ላይ እንደዚህ ይላል፣ አለቆች በጉቦ ይፈርዳሉ፣ ካህናቶች በዋጋ ያስተምራሉ፣ ነቢያቶች በምን ያሟርታሉ ብለናል? በገንዘብ ያሟርታሉ። የዘመናችን ነቢይ ነን የሚሉ ቢታዩ ቢፈተሹ አብዛኞች እነግራቸዋለሁ 95% በበለዓም መንገድ እየሄደ ነው ገንዘብ make የሚያደርገው። የሟርተኝነት ገንዘብ እግዚአብሔር ያላለው። የበለዓም ደሞዝ ማለት በተሳሳተ መንገድ የሚገኝ ደሞዝ ነው። ይሁዳ 1:11 ላይ ወየውላቸው በቃየል መንገድ ሄደዋል፣ ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥቷል። በስህተት የሚገኝ ተሳስቶ ሰው እንዴት ደሞዝ make ያደርጋል? አይምሮውን ሸጦ፣ ፈቃዱን ሸጦ፣ ራሱን ሸጦ። ዛሬ ብዙዎች የኢሉሚናቲ member የሆኑት ገንዘብ make እናደርጋለን እያሉ፣ ሴጣን እንደሆን ነፃ ስጦታ የለውም ወገኖች። ዛሬ ብዙዎች መንፈሳዊ ነገር godliness፣ እግዚአብሔርን መምሰል ማትረፍ ያደረጉት ገንዘብ make ለማድረጊያ ነው። እግዚአብሔርን መምሰል ግን ያለ ጥርጥር ታላቅነቱ ምንድን ነው? Contentment ካለው ነው። ራስን ከመግዛት ጋር ከሆነ እግዚአብሔርን መምሰል ማትረፊያ ነው ይላል። ራስን መግዛት ካለው። በተረፈ ግን ሰዎች ስድ እየሆኑ ለገንዘብ ብቻ እያነፈነፉ የእግዚአብሔርን ነገር ignore አድርገው፣ ቃሉን ignore አድርገው፣ መንፈስ ቅዱስን ቸል ብለው የሚሮጡት ሩጫ እሱ የበለዓም መንገድ፣ የበለዓም ደሞዝ በስህተት መንገድ የሚገኝ። የበለዓም ደሞዝ ማለት የአመፅ ደሞዝ ነው። ሁለተኛ ጴጥሮስ 2:15 ላይ ቅንን መንገድ ትተው ተሳሳቱ፣ የባሶር ልጅ የበለዓምን መንገድ ተከተሉ፣ እሱ የአመፅን ደሞዝ ወደደ ይላል። አያችሁ፣ ደሞዛችንን እስቲ እንፈትሸው። አመፅ አለበት? በምን መንገድ ነው ገንዘብ make እያደረግን ያለነው? ቤታችንን እየሰራን ያለነው? የእግዚአብሔርን ቤት እየሰራን ነው ያለነው? በምን መንገድ ነው? እግዚአብሔር ከየት አመጣኸው አይደለም ገንዘቡን የሚለው፣ እንዴት አድርገህ አገኘው? በምን attitude፣ በምን motive፣ በምን መንፈስ ነው ይህ የሰበሰብከው ነው የሚለው እንጂ ገንዘብማ ማንም make ያደርጋል። ግን ሰርቀህ ነው፣ አታለህ ነው፣ አስመስለህ ነው ወይስ በጽድቅ መንገድ ነው የሄድከው ነው የሚለው። የአመፅ ደሞዝ ማለት ምን እንደሆነ ልንገራችሁና ጠቀልለዋል። የአመፅ ደሞዝ ማለት ለምሳሌ ዮሴፍን ሸጠው ያገኙት ደሞዝ 20 ብር ወንድሞቹ የአመፅ ደሞዝ ነው። ዮሴፍን ሸጠው ለእስማኤላውያን ለግብፃውያን ሸጠው ያገኙት ደሞዝ እሱ የአመፅ ደሞዝ። በማቴዎስ 26 ላይ ምናልባት ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት ይላል። ኢየሱስን አብሮት የበላ አብሮት የጠጣ ተረከዙን አንስቶ ለ30 ብር ነበር ለካስ የአስቆሮቱ ይሁዳ ጌታን የተከተለው። የአመፅ ደሞዝ አሳልፎ ወንድምን በመስጠት፣ አሳልፎ ጌታውን በመስጠት፣ አሳልፎ ዋጋ የከፈለለትን ጌታ አሳልፎ ለ30 ብር በመሸጥ ይሄ የአመፅ ደሞዝ ነው። ሌላውን ማሳለፍ ብቻ አይደለም፣ ራስንም መሸጥ። ራስንም የእስራኤል ሕዝቦች ቅድም ባነበብኩላችሁ ራሳቸው ነፍሳቸውን የሸጡ አሉ፣ ስጋቸውን የሸጡ አሉ። ለምሳሌ በዘዳግም 23:18 ላይ ስለተሳልከው ስለት ሁሉ የጋለሞታይቱን ዋጋ የውሻውን ዋጋ ወደ አምላክ ወደ እግዚአብሔር ቤት አታቅርብ ይላል። የጋለሞታ ዋጋ ማለት አካሏን ሸጣ ያመጣችውን የውሻውንም ዋጋ ወደ እግዚአብሔር ቤት አታቅርብ ይላል። ለምን? ራስን በመሸጥ፣ ነፍስን በመሸጥ፣ ስጋን በመሸጥ የሚመጣ ገንዘብ እሱ የአመፅ ደሞዝ ነው። ሌላውን ወንድም አሳልፎ በመስጠት የሚመጣ ደሞዝ እሱ የአመፅ ደሞዝ ነው። ዮሴፍን ሸጠው ያገኙት እሱ የአመፅ ደሞዝ ነው። ሌላው የአመፅ ደሞዝ አክዓብ በሁለተኛ ነገሥት 21 ላይ ገለ ወረስከው አለው። ገለ ወረስከው፣ ደም ያለበት ናቡቴን ገሎ እርሻውን ወሰደ። የአመፅ ደሞዝ ነው። ያ መሬት ሁልጊዜ ይጮሃል። ያ መሬት ጌታዬ የት አለ ይላል። ደም አለበት። አያችሁ፣ ደም ያለበት ዛሬ የሌላውን መሬት፣ የሌላውን ቤት፣ የሌላውን ንብረት፣ የሌላውን ስራ እየገደሉ መውረስ ደም ያለበት ደሙ ወደ እግዚአብሔር እንደ አቤል ደም ይጮሃል። ስለዚህ የአመፅ ደሞዝ ማለት ያ የአመፅ ደሞዝ ደም ብቻ አይደለም ያለበት፣ ላብ ምን ይላል? ላባ 31 ዘፍጥረት 31:6 ላይ እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩት ታውቃላችሁ አለ። ለልጆቹ ነው የሚነግራቸው። አባታችሁ ግን አታለለኝ፣ ደሞዜን 10 ጊዜ ለዋወጠ አለ። ማን? ያዕቆብ። ላባ በሰው ላብ ይከብር ነበር። በያዕቆብ ላብ ይከብር ነበር፣ ይበለጽግ ነበር። የአመፅ ደሞዝ የሰው ላብ በግፍ በግፍ የሚሰበሰብ ገንዘብ እሱ ወገኖቼ ያዕቆብ ጄምስ ያዕቆብ በአዲስ ኪዳን ያዕቆብ 5:4 ላይ እነሆ እርሻችሁን ያጨዱ የሰራተኞች ደሞዝ በእናንተ ተቀምቶ ይጮሃል፣ የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል ይላል። ለምን? የአመፅ ደሞዝ ነዋ። የሰው ላብ፣ የሰው እንባ፣ የሰው ደም ያለበት የአመፅ ደሞዝ ነው። እግዚአብሔር ያወራርዳል፣ ሂሳብ ያወራርዳል። የሰዎች እንባ፣ የሰዎች ላብ፣ የሰዎች ደም እግዚአብሔር ጋር እየጮኸ ዝም አይልም፣ ያወራርዳል። ወገኖቼ በስራችን በምናገኘው ደሞዝ የማንም ደም፣ የማንም ላብ፣ የማንም እንባ እንዳይኖርበት እንጠንቀቅ። የአመፅ ደሞዝ ማለት ባጭር ቃል ጉቦ ማለት ነው። በሌላ ኢሳይያስ 1:23 ላይ አለቆች አመፀኞች፣ የሌቦች ባልንጀሮች ሆኑ፣ ሁሉ ጉቦ ይወዳሉ ይላል። ሁሉ ጉቦ ይወዳሉ ይላል። ኢሳይያስ 5:23 ላይ በደለኛውን ስለ ጉቦ ጻድቅ የሚያደርጉ ይላል። ሕዝቅኤል 22:12 ላይ በአንቺ ውስጥ ደም ያፈሱ ዘንድ ጉቦን ተቀበሉ። አረ በሀገራችን ወገኖቼ ስንት የጉቦ ጩኸት አለ። የአመፅ ደሞዝ ነው። የአመፅ ደሞዝ ነው። አሞጽ 5:12 ላይ ጻድቁን የምታስጨንቁ ጉቦንም የምትቀበሉ ይላል። አያችሁ፣ ጉቦ እየተቀበሉ ጻድቁን የሚያስጨንቁ ነበሩ። ይህ የአመፅ ደሞዝ። ስለዚህ እንግዲህ በለዓም ይህንን አይነት ደሞዝ ነው ሲበላ የኖረው። ማጠቃለያ፣ በጽድቅ የሚገኝ ደሞዝ ሁለት ጥቅስ ልስጣችሁና እዘጋለሁ። በጽድቅ ታዲያ የሚገኝ ደሞዝ እንዴት ነው ብትሉ ምሳሌ 10:16 እንዲህ ይላል፣ የጻድቅ ደሞዝ ለሕይወት ነው፣ የኃጥእ ፍሬ ግን ኃጢአት ነው ይላል። የጻድቅ ደሞዝ ውስጥ ሕይወት አለበት። እንዴት? ምሳሌ 15:16 ላይ እንዲህ ይላል፣ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል። ስለዚህ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ይበቃናል። ወገኖቼ፣ እከሌ ቀደመኝ፣ እከሌ ጥሎኝ ሄደ እያልን ብንሮጥ የቀድሞውን መንገድ ትተን፣ የነቢያቶችን የሐዋርያቶችን ትተን እንግዳ መንገድ፣ እግዚአብሔር ያልሰራው መንገድ ውስጥ ብንገባ የበለዓም መንገድ ነው። እንግዲህ የተመለከትነው በለዓም ማን ነው? የበለዓም ጸሎት፣ የበለዓም ትምህርት፣ የበለዓም መንገድ፣ የበለዓም ደሞዝ ነው። ጌታ ቢፈቅድ ብንኖር next week ቀጣዩ እናያለን። ስለታገሳችሁን ጌታ ይባርካችሁ። ጨርሻለሁ።